የማይሆን ነው በአሁን ሰዓት። ድሮ የድሮ አንቺ የዛሬ 8 ዓመት የወጣሽበት ቁጭ ብሎ እንዲጠብቅሽ ነው እንደ የምትፈልጊው እንዴ? ምንድን ነው እንደዚህ መሆን? ምን ነው ሳውዲ ነው ተወልጄ ያደግኩት አልሽ? ምን ነው የሳውዲ ልጅ ነኝ አልሽ? ቆይ አንቺ ለምን ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌ subscribe ስለምታደርጉኝ ሁላችሁንም ከልብ አመሰግናለሁ። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውም ምንድን ነው፣ ስለ ምንድን ነው የሚለውን ነገር እነግራችኋለሁ ማለት ነው። ይህንን ቪዲዮ ሁላችሁም share እንድታደርጉት፣ ምክንያቱም ለለምለም ወይንም የተንቢ ቲዩብ እንዲደርስልኝ ማለት ነው። ትላንትና live ገብታ ነበረ ማታ ላይ፣ ብዙዎቻችሁ አይታችኋል። ምናልባት ያላያችሁ ሰዎች ካላችሁ ገብታችሁ እዩ ማለት ነው። በጣም የተናደድኩት፣ በጣም ነው የተበሳጨሁት። በጣም ብዙዎቻችሁም ተናዳችሁ ነበር። ብዙ comment እያነበብኩኝም ነበርና ለሚ እኔ እወድሻለሁ፣ አከብርሻለሁኝ፣ ሁልጊዜም እነግርሻለሁ። ግን አንዳንዴ ስህተቶች ስትሰሪ ልነግርሽ እወዳለሁ ማለት ነው፣ ልነግርሽ እፈልጋለሁ ማለት ነው። ገባሻ? ነገሩ ምንድን ነው? ቸኮሌቶች ምናምን ገዝታለች። ቸኮሌቶች ገዝታለች፣ አይታችኋል ሁላችሁ። ቪንቶም ገዝታለች። እኔ በዚህ ሁሉ ብር ነው የገዛሁት፣ እንዴት እንደዚህ ይሆናል? ቸኮሌቶ በዚህ ብር ነው የገዛሁት፣ እንዴት እንደዚህ ይሆናል? ቪንቶ በዚህ ብር ነው የገዛሁት፣ እንደዚህ ለምን ይሆናል? ሩዝ እንደዚህ ተብያለሁ፣ ለምን እንደዚህ ይሆናል? እንዲህም ቧ ከረዮ እኮ አልሽ እንዴ! ምንድን ነው ቸኮሌት 40 ብር ላይ ገዛ ነው? 40 ብር ምንድን ነው በአሁኑ ሰዓት ኢትዮጵያ ውስጥ? 40 ብር እኮ ማለት ትንሽ ብር ነው፣ ለምንም ነገር የማይሆን ነው በአሁኑ ሰዓት። ድሮ የድሮ አንቺ የዛሬ 8 ዓመት የወጣሽበት ቁጭ ብሎ እንዲጠብቅሽ ነው እንደ የምትፈልጊው እንዴ? ምንድን ነው እንደዚህ መሆን? ምን ነው ሳውዲ ነው ተወልጄ ያደግኩት አልሽ? ምን ነው የሳውዲ ልጅ ነኝ አልሽ? ቆይ አንቺ ለምን ሰዎች ይሂዱና ከእንደገና ውለዱኝ። እኔ የሳውዲ ልጅ ነው መሆን የምፈልገው። እኔ የኢትዮጵያ ልጅ መሆን አልፈልግም። ለምን አትያቸውም? ይሄን የቀረሽ እኮ፣ ይሄን የቀረሽ አይደለ እንጂ ሰዎች እያትገርማችሁ ምንድን ነው በዚህ ደረጃ? በዛ ላይ ጩኸትሽ። እኔ አሁን ጮኩ እንዲያኮ ትንሽ ጮክ ምን ቀስል በል እሷ ነች እኮ ያጋባችብኝ። ምንድን ነው እንደዚህ መጮህ? ቆይ በዚህን ያህል እንዴ ሴት ልጅ ነሽ፣ ሰከን ረጋ በይ። ምንድን ነው እንደዚህ መንጣጣት? ምንድን ነው እንደዚህ መጮህ? እኔ ራሱ እኮ አጋባችብኝ። አያችሁ ጮኩኝ። በእናታችሁ አጎ እኮ እዚህ ጋር ጮህሽ ምናምን እያለኝ ነው። እንደዚህ አትጩይ ለሚ፣ ረጋ በይ፣ ሰከን በይ። በጣም ብዙ ብዙ ሰዎችን እያሳዘንሽ ነው። ብዙ ሰዎችን እያስከፋሽ ነው። ምንም ትሁን ምንም ትሁን ሀገራችንን እንመጣለን፣ የፈለገው ነገር ይወደድ እንመጣለን እያሉ ያሉ እህቶቻችንም አሉ። አዎ ኑ ኑ ኑ እህቶቼ እንዴ ይወደዳ። አጎቴ ራሱ ተስፋ አታስቆርጪ ተይ እያለች ነው። ተይ እንዴ በዛ ላይ ቸኮሌት 40 ብር ገዛው ብላ አንተ እህትና ወንድሞቿን በቃ አልኩ አንቀጠቀጠቻቸው እኮ አንቀጠቀጠቻቸው። ምን እነሱን ብቻ እኛንም ጭምር እዚህ ቁጭ ብለን የምናያትን እንኳን አንቀጠቀጠችን እንጂ።
ስለምታየው አላወቀችም።
መታ እዚህ እኮ ነው አጎዬ፣ እዚህ መታ እኮ ነው ቸኮሌት 40 ብር ገዛው ብላ አምቧ ከረዩ። ሩዝ 5 ኪሎ ነው ስንት ብር ነው አሉኝ ብላ እሪ እሪ የሀገረኛው ሩዝ የሳውዲ ይቅርብሽ እንዴ 35 ብር ነው ኪሎ ሩዝ። ኧረ ኪሎ ስንት ነው ማርዬ? ማዬ ሩዝ ኪሎ ስንት ነው የዚህ ሀገር ውስጡ? ይኸውልሽ ለሚ 1 ኪሎ 30፣ እንደውም እኔ ረስቼ ነው ሱቅ ብዙ ጊዜ sister የምትሄደው። 1 ኪሎ የሀገረኛው ሩዝ 1 ኪሎ 35 ብር ነው። እሱን ገዝተሻት ወይም እሱን ቀቅለሻት ወይም ግዴታ የሳውዲ መሆን አለበት፣ ግዴታ የውጭ መሆን አለበት እንዴ? በቃ እኛን ምሳይ እኛን ምሳይ። ድሮ እኛም እንዳንቺ ነበርን ማለት ሳውዲ እያለን የውጭ የሳውዲ ሩዝ እንበላ ነበር። አሁን የኢትዮጵያ ሩዝ ነው የምንበላው። በቃ ደግሞ ምን አለችላችሁ? ምንድን ነበር ከረሜላ እዛ በነፃ የሚሰጠውን እዚህ በብር ነው። አዎ እኛ ድሃ ነን እንዴ ድሃ ነን። አዎ በብር ነው። ከየት ይምጣ? ድህነታችን እኮ ነው። ሀብታም ብንሆንማ እንኳን ከረሜላውን ቸኮሌቱንም በነፃ ነበር የሚሰጠን። ሀብታም ብንሆን አዎ ድሃ ነን። ይህንን አምነን እንቀበል እንጂ ኢትዮጵያ ውስጥ አይደል የተወለድነው? አይደለም እንዴ? እዚህ አይደል የተወለድሽው? እዚህ አይደል እንዴ ያደግሽው? እንዴ ለሚ ተይ እንጂ ተይ እንጂ፣ ሁሉ ነገር አዲስ ሆነብሽ እኮ። ተይ ተይ፣ ተረጋጊ። ሀባብ ገዛው አለች። ሀባብ እዛ ያለው በነፃ እኔ እንደውም ከአንድም ሁለት ነበረ እቃ ገዝቼ እንደ ስጦታ አይዋ ምርቃት ነበር የሚሰጠኝ አለች። እዚህ በብር ገዛችሁ? አዎ ገዛሹ እንዴ መቶ እንደውም 120 ብር አሪፍ ገዛሹ። እዚህ ከአዲስ አበባ ነው ለዛውም ወደ ቡታጀራ ይለዳት እና 120 ብር አሪፍ ነው። ምንም የሚካበር ነገር የለውም። እኛም እየገዛን እየበላን ነው። በቃ አምነሽ ተቀበይ፣ ግዴታሽ ነው። ምንም እንደዚህ አትጩይብን፣ ልጆቹን አታደናግሪያቸው። እንዴ እኔ እኮ ደግሞ ማን እንዳሳዘነኝ ታውቃላችሁ?
እስቲ እናንተ ማን ያሳዘናችሁ? ከእህትና ከወንድሟ ማን ያሳዘናችሁ? እህቷ ስሟ ማን ነበረ? ወይኔ ደስ ስትል እኮ እርጋታዋ፣ ወይኔ ለሀገሯ ያላት ፍቅር። ነፂ፣ ነፂዬ የኔ ማር ወድጄሻለሁ፣ በጣም ወድጄሻለሁ። ደስ ስትል ብታይ አንተ ሰከን ያለች ስታወራ ራሱ ቀስ ብላ፣ እውነት እኔ ከአሁን በኋላ እንደ ነፂ ነው የማወራው። እንደ ነፂ ቀስ እያልኩ፣ ለካ ቀስ ማለት እንደዚህ ደስ ይላል። ማለት ሰዎች በሰዎች ዘንድ ቀስ እየተባለ ሲወራ የሆነ ሰርስሮ የመግባት ነገር አለ እና ነፂ ውስጤ ነው በቃ ሰርስራ የገባችሁ። ነፂዬ የኔ ማር ይመችሽ። ለሚን አስተካኪያት፣ ለሚን አስተካኪያት። ግን የእናት ሆድ ዥንጉርጉር ነው የሚባለውን ነገር በእውነት በእናንተ ውስጥ ነው ያየሁት። እንዲህ እሳት እኮ ነች ለሚ እኮ እሳት እሳት በቃ ቀወጠችው፣ አበደች አልኩ። ጎረቤት ተኝቷል። እነ mother እነ father ራስ ወይኔ እንዴት ይተኙ? እኔ ጎረቤቶቻችሁ ስሺ ትንሽ ከቤታችሁ መጣ ስለሚሉ ትንሽ ይሻላል። ግን እነ mother ና father እንዴት ነው የሚተኙት? እንደዚህ ገጾችባቸው። ለሚ ተይ ተረጋጊ ተይ። እኔ ደውዬም ልመክራት ሞክራለሁ፣ ግን ተይ እሺ። ለማንኛውም ሰዎችዬ እስካሁን ድረስ ያወራሁት ለጨዋታው ድምቀት ነው። ብዙ ጊዜ ወደ ቁም ነገሩ ግን ስመጣ ብዙ ጊዜ ወደ ሳውዲ ሄደን ወደ ሀገራችን ስንመጣ ምን እንዳለ ታውቃላችሁ? ማለት ማንኛውም ሰው ውሎውን ነው የሚመስለው፣ ማንኛውም ሰው ኑሮውን ነው የሚመስለው። በቃ እዛ ሀገር ላይ እየተጮኸ ማውራት ነው። ልጆቹም ምናምኑ ብቻ ለምደናል እና ያ እየጮህን የምናወራው ነገር ይለምድብንና ሀገርን መተን እንደዛው ነው የምናወራው። ግን ከጊዜ በኋላ እየለመድን ስንመጣ እንደነገርኳችሁ ሰው ውሎን ይመስላል አላልኳችሁ? አሁን ከነፂ ጋር ስትሆን ከቤተሰቦቿ ጋር ከነፂ ብቻ ኢትዮጵያ ውስጥ ያለውን የኑሮ እንትን ስትለምደው ለሚ ትስተካከላለች። እሺ እኔ ውዶች አትበሳጩ። እኔ ተናድጄ አይደለም፣ እኔ ተረድቻታለሁ። ብዙ ስደት ላይ ስደት ሄዶ የተመለሰ ሰው ያውቋል፣ ይሄንን ይረዳታል። ለሚን ማለት ብዙ ግን ያልተረዳችሁ ሰዎች አላችሁ፣ ይረዳታል። እኔ ተረድቻታለሁ እና ከዛ angle ነው ትስተካከላለች። ጩኸቷንም ትቀንሳለች። በኑሮ ጉዳይም እንደዚህ እርር የምትለውን ነገርም ትስተካከላለች። እንደ ምሳሌ ማስረዳችሁ ነገር ምንድን ነው? ለምሳሌ አንድ እቃ 100 ብር ስንባል፣ እዚህ 100 ብር ስንባል የምናስበው እንዴት እንደሆነ ታውቃላችሁ? ልክ እዛ 100 ሪያል እንደምናወጣው ነው። በቃ እዚህ ሆነን የምናስበው 100 ብር ሲባል እንደዛ ልክ እዛ 100 ሪያል እንደምናወጣው 100 ብሩም አብረን እናመሳስለዋለን። እግዚአብሔር እኔ የገጠመኝ ነገርም ስለሆነ ነው ማጫወታችሁ ማለት ነው። እና የሆነ ጊዜ እኔ መጀመሪያ የመጣው ጊዜ 4 ዓመት ቆይቼ የመጣው ጊዜ መርካቶ ሄድኩላችሁና ጅንስ ሱሪ 400 ብር ተባልኩ ማለት ነው። አልኩኝ 400 ብር እንዴ! እዛ ጅንስ ሱሪ 50 ብርና 40 ብር እንዳልገዛሁት እዚህ 400 ብር ይላሉ እንዴ! በስመ አብ ወወልድ ወመንፈስ ቅዱስ፣ እውነት በጣም ተወደደ ምናምን አልኩኝ። እግዚአብሔርን እውነቴን ነው። እና እንደዚህ አይነት ነገር ይፈጠራል። በቃ የሚመስለን ልክ የዛ ሀገር ብርና እዛ የምናወጣው ብር 100 ሪያል እዚህ 100 ብር ስንባል እናመሳስሏለን። 400 ብር ሲል 400 ሪያል የምናወጣ ሁሉ ነገር እንደዛ ነው የምናስበው። ግን ወደ ሳውዲ ደግሞ ስንሄድ መተን እዚህ ቆይተን ደግሞ መልሰን ስንሄድ፣ እኔ ራሴ ላይ የተፈጠረው ነው የምነግራችሁ። እዚህ ቆይቼ ደግሞ ወደ ሳውዲ ሲሄድ ልክ የዛም ብር ወደ ኢትዮጵያ ብር ማስላት ጀመርኩ። እንዴ ለምሳሌ የ10 ብር የሆነ ነገር ከገዛን እንዴ በኢትዮጵያ እኮ ይሄን ያህል ብር ማለት ነው አሁን እያወጣን ያለ ነው። ቢያንስ 20 ብር ስናወጣ እንዴ እዚህ ሀገር 20 ብር ሀገራችን ሲገባ 200 ብር ማለት ነው። እንደዛ ነው ለካ እያልን እናስባለን። አብሶ መተን ሀገራችን ላይ ያለው ነገር አይተን መልሰን ስንሄድ ደግሞ የዚህን ሀገር ብር እናሰላለን። ማርያም ነው፣ እውነቴን ነው። ምናልባት የተረዳችሁ ሰዎች ትረዳላችሁ ብዬ አስባለሁ። ልክ እንደኔ የገጠማችሁ ወይ ደግሞ እንደ ለምለም ማለት ነው። ወደዚህ ስንመጣ ደግሞ ልክ ሪያል እንደምናወጣ ስለምናስበው ነገሮችን ሁሉ እናካብዳለን፣ እናጋንናቸዋለን እንጂ ቸኮሌት 10 ብር መገዛቱ ውድ ሆኖ አይደለም። ምክንያቱም በአሁኑ ሰዓት ብራችን እመቤቴን በጣም ወርዷል። በቃ ምንም ጥቅም የለውም ብራችን። አንድ ቸኮሌት 40 ብር ብንገዛ ይሄን ያህል ብዙ ብር አይደለም። ምክንያቱም 40 ብር በአሁኑ ሰዓት ላይ ምንም ነገር የሚያደርግ ብር አይደለም። በቃ እግዚአብሔርም ከምናየው ነገር አንጻር ማለት ነው። ስለዚህ ሁላችንም ልንረዳት ይገባል። ለምዬ አይዞሽ የኔ እናት ትለምጇለሽ። ሁሉም ነገር እስከምትለምጁ ድረስ ነው ማለት ነው። ሌላ ምን ልላችሁ ፈልጋለሁ? የሆነ ጊዜ ራሱ ማለት ነው ማርያምን ከዛን ሰዓት 4 ዓመት ቆይቼ እንደመጣሁ ሰሞን ችፕስ ማለት ነው እቺ በእቃ የምትሸጧለች አይደል? ሳውዲ ላይ 8 ብር ነች ምናምን፣ 8 ብር 5 ብር ብቻ discount ሲወርድ እንደዛ ነው። ረሳሁኝ አሁን ዋጋው። እና cosmetic እንትን ላይ ገብቼ ሱፐር ማርኬት ላይ፣ ኮስሞቲክስ አልኩኝ፣ ኮስሞቲክስ ይላል እንዴ? ሱፐር ማርኬት ላይ ገብቼ ስጠይቅ እግዚአብሔርን 80 ብር ነው የተባልኩት። እንደውም አሁን አይታወቅም፣ አሁን ከ100 ብርም በላይ ወጥቶ ሊሆን ይችላል። በዛ ሰዓት ነው የምነግራችሁ እንግዲህ ከ4 ዓመት በላይ አይደለም። እና 80 ብር ተባልኩ ስል 80 ብር እንዴ ሳውዲ ላይ በ8 ብር ብቻ በ5 ብር ብቻ እንደዚህ የምንገዛው ብር ችፕስ እንደዚህ ውድ ነው አልገዛም ብዬ እግዚአብሔርን ትቼ ወጣሁ ማለት ነው። እና እንደዚህ ነገር ያጋጥማል፣ ልንረዳት ይገባል። ለምዬ አይዞሽ፣ ትለምጃለሽ። እህት ወንድሞችሽ፣ ቤተሰቦችሽን ስላየን በጣም ደስ ብሎኛል። እናመሰግናለን። ለእናት ለአባቶችም ረጅም እድሜና ጤና ይስጥልን። አንቺም ልመጂልን፣ አግቢልን፣ ውለጂልን ብለዋል እናት አባቶችም። እኔም የምፈልገው ነገር ቢኖር ይሄ ነው። ለምዬ ወግ ማድረግሽን ለማየት ያብቃን። የኔ እናት ወድሻለሁ። ሁላችሁንም ወዳችኋለሁ። እናንተም ጊዜያችሁን ሰጥታችሁኝ ከኔ ጋር ስለነበራችሁ የኔ ውዶች፣ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።